Everyone, እንዴት ናችሁ? ዛሬ የምንመለከተው ስለ Notion Mobile ነው። So ያለምንም introduction ቀጥታ ገብተን እንዴት Notion እንደምንጠቀም እንመለከታለን ማለት ነው። Subscribe ያላደረጋችሁ subscribe አድርጉ። Let's go። So ዛሬ እንዴት Notion ን እንደምንጠቀም እንመለከታለን ማለት ነው። So Notion ን ካጣችሁት ማለት ነው፣ I mean Play Store ላይ እዚህ ጋር አስቀምጥላችኋለሁ ምን እንደሚመስል። ቆይ፣ so Play Store ላይ ምንድን ነው የምናደርገው? እንሄዳለን። So ከዛ Notion ብለን እንጽፋለን። Notion ብለን እንጽፋለን። ያው Notion ብለን ስንጽፍ በቃ ይሄኛው ሎጎ ይመጣልናል ማለት ነው። PC ላይ የሚመጣ አለ ምናምን። So እኔ እዚህ ጋር update ነው የሚመጣልኝ ማለት ነው actually ስላለኝ፣ ለእናንተ ግን install or something ብሎ ይመጣላችኋል ማለት ነው። So ያለምንም ነገር ቀጥታ አሁን የምንሄደው ወደ Notion ይሆናል ማለት ነው። So አሁን Notion የሚለው ጋር እንገባለን። Notion። So Notion ስንገባ ከዚህ በፊት እንግዲህ የሰሯቸው አሉ። Daily to-do list ይላል። My goal for 2018፣ ለዚህ ዓመት ያወጣሁት ጎል አለ። ብቻ የሚይዛቸው አንዳንድ እንትኖች አሉ ማለት ነው። ቀጥታ የሚመጣላችሁ እንደዚህ አይነት ነገር ነው። Actually ምንም complicated የሆነ ነገር የለውም። Okay, so እናንተ ቀጥታ login ታደርጋላችሁ ምናምን፣ ኢሜይል ይጠይቃችኋል፣ ኢሜይል ያስፈልጋችኋል። በሱ login አድርጋችሁ ትገባላችሁ። ከዛ በኋላ ምንድን ነው የምታደርጉት? እዚች ጋር እቺ part ጋር ትገቡና ትነኩታላችሁ ማለት ነው። ቀጥታ ይሄ ነው የሚመጣላችሁ ባዶ። So Notion ን እንድታውቁት የምፈልገው ነገር ምንም complicated የሆነ ነገር የለውም ከውጭ፣ ግን ከውስጥ note ለመያዣነት ምናምን ይጠቅማችኋል moreover ማለት ነው። So ለምሳሌ አሁን ዛሬ ላሳያችሁ የምፈልገው ነገር ካሉት እንትኖች መካከል ልክ ይህንን ስንነካ መጀመሪያ ላይ የሚመጣልን title ነው። So title ኡን ለምሳሌ ዛሬ YouTube እንበለው፣ YouTube፣ sorry፣ YouTube እንለዋለን። ይሄኛውን ወደ ታች ስንሄድ እነዚህ ከስር የተደረደሩት ነገሮች ይመጣሉ ማለት ነው። So ለምሳሌ የ YouTube idea መጻፍ ከፈለግን ምናምን የምንመለከተው እቺ የ plus ምልክቷን እዚች ጋር ያለችው ማለት ነው። እሷን እንነካለን። ሁሉም የየራሱ የየራሱ ነገሮች አሉት። Okay, so እዚህ ጋር ነው በቃ ዋና ነገሩን የምትመለከቱት ማለት ነው። Almost text አለ፣ heading 1፣ heading 2፣ heading 3፣ bullet list የሚል አለ። ለምሳሌ ይህንን ስንነካ list ማድረግ የምንፈልግ ከሆነ ለምሳሌ apple እንላለን፣ ከስር dog ምናምን ማለት ነው። So ለምሳሌ የ YouTube idea ኣችን ስለ apple ስለ dog መስራት ከሆነ list የሚለውን እንነካለን ማለት ነው። ከዛ ማጥፋት ከፈለግን እዚች ጋር መተን X እንነካለን ማለት ነው። X እንነካለን፣ ይጠፋል ማለት። ድጋሚ ሁሉንም እንትናቸውን ላሳያችሁ ስለፈለጉ ነው። Number list የሚል አለ። Number list ደግሞ በቁጥር ማድረግ ከፈለጋችሁት ማለት ነው። እነዚህ አሁን apple dog የሚለው በነጥብ ነጥብ ነው። List የሚለውን በ number list ደግሞ በአንድ ሁለት ሶስት አድርጎ እንዲያስቀምጥላችሁ አድርጋችሁ ማድረግ ትችላላችሁ ማለት ነው። ይሄ በጣም easiest የሆነ ነገር ነው ማለት ነው። Okay, so ወደ ቀጣይ እንሄዳለን። ወደ ቀጣዮቹ ደግሞ እንሄድ። ሌላኛው to-do list የምንለው ነው። ይሄ በጣም ከምጠቀምባቸው almost ሁል ቀን to-do list ኤን ሳዘጋጅ በእነዚህ መሰረት ነው የምለው። ለምሳሌ እዚህ ጋር make bed፣ አልጋ ማንጠፍ፣ ሻወር እንበለው፣ right። እዚህ ጋር እነዚህ ነገሮች to-do list ኦች አሉ። So አልጋኝ ሳነጥፍ ምን አደርጋለሁ? እቺ box አለች፣ እቺን box እሷን box ነካት right ያደርግልኛል፣ ይሰርዘዋል። ይሄን ያደርጋል፣ ይሄን ያደርጋል። ይሄ በጣም ወሳኝ የሆነ tool ነው ማለት ነው Notion ላይ ማለት ነው። በጣም የሚገርም የሚገርም tool ነው። To-do list እንለዋለን ማለት ነው። ይሄ በደንብ መጠቀም ትችላላችሁ ማለት ነው። To-do list መጨረሻ ላይ ደግሞ እንዴት አድርጋችሁ አንድ ላይ መጠቀም እንደምትችሉ ነገሮችን አሳያችኋለሁ። ችግር የለውም። ሌላኛው ደግሞ toggle list እንለዋለን። እችኛዋ ማለት ነው toggle list። Toggle list በጣም የሚገርም የሚገርም፣ specially እቅድ ስናቅድ ምናምን በደንብ አሳያችኋለሁ። Toggle list ምን ማለት ነው? ለምሳሌ እዚህ ጋር ስለ የሆነ ሰው or something፣ ለምሳሌ ስለምን እናውጣ፣ ኮምፒውተር እንበል፣ እዚህ ጋር አይሻልም? ኮምፒውተር እንበል። ኮምፒውተር አለ። ስለ ኮምፒውተር የተወሰነ ያክል description ምናምን መጻፍ ከፈለግን እቺ ቀስቷን አለች አይደለ? እሷን ቀስት እንነካታለን፣ ከስር እንጽፋለን ማለት ነው። Is something ምናምን እያልን ብቻ የእሱን definition እያደረግን ምናምን እንጽፋለን። Okay, እንደዚህ እንደዚህ አድርገን ብንጽፍ Actually ምሳሌ ለመስጠት ነው እንጂ definition አይደለም። ይሄንን ነገር ሰጠን፣ መልሰን ያቺን ነገር እቺ ጋር የምትገኘዋን ቀስት መልሰን ስንነካት ይጠፋል ማለት ነው። ከዛ ላዩ ላይ ነክተን ሌላ toggle list ይሰጠናል። ለምሳሌ እዚህ ጋር ደግሞ CPU፣ ከዛ CPU ብለን ደግሞ ስንነካ ከስር ሌላ ነገር ጽፈን መልሰን እቺን dot ቷን ስንነካት ይጠፋል ማለት ነው። ይሄ በጣም ወሳኝ ወሳኝ ነገር ነው። Especially script writer ከሆናችሁ፣ ስለ YouTube ላይ ምናምን script ምትጽፉ ከሆነ ይሄ በጣም ይጠቅማችኋል። Actually ለ script writing ብቻ አይደለም፣ ለብዙ ብዙ ነገር እዚህ ላይም ፕላን ማድረግ ይቻላል ማለት ነው። ይሄ በጣም ወሳኝ የሆነ tool ነው ማለት ነው። ሌላኛው ደግሞ toggle list ን አይተናል። ሌላኛው ደግሞ page የሚለውን ነው የምንመለከተው። Page የሚለው ምንድን ነው? ለምሳሌ ስለዚህኛው CPU አለን አይደለ? CPU ብለን ስለ CPU በጣም specific የሆነ በጣም ብዙ ነገሮችን መጻፍ ከፈለግን actually ምንድን ነው የምናደርገው? እንመጣለን plus ላይ፣ ከዛ page የሚለውን create እናደርግለታለን ማለት ነው። Page create ስናደርግ እዚህ ጋር CPU ብለን እንጽፋለን። ሌላ የእሱን page እዛው የከፈትነው YouTube ብለን የከፈትነው ነገር ላይ ሌላ ነገር ጽፈን መልሰን ስንወጣ በቃ እንደዚህ መቀመጥ ይችላል። ይሄ በጣም ወሳኝ የሆነ tool ነው፣ ራሱን የቻለ ወሳኝ የሆነ tool ነው ማለት ነው። ከዛ ቺን CPU የሚለውን ስናጠፋት ደግሞ ሙሉ ይጠፋል ማለት ነው። Toggle list ይሄን ያክል በጣም ጥቅም አለው ማለት ነው። So page የሚለው በቃ በምንጽፈው ነገር ላይ መሀል ላይ page create አድርገን ወደ ሌላ እንዲወስደን ማድረግ እንችላለን። እዛ ላይ በጣም ብዙ ነገሮችን ጽፈን ፋይል ሊሆን ይችላል፣ ቪዲዮዎች upload ማድረግ ይቻላል። እዚህ ጋር እንደምትመለከቱት ነው። Actually እዚህ ጋር እንደምትመለከቱት ነው፣ upload ማድረግ ትችላላችሁ ከጋለሪ ምናምን ፎቶ ምናምን። ለምሳሌ ይኸው አሁን ከዚህ ጋር የተወሰነ ያክል ነገር ወስጄ okay ብለው እዚሁ ላይ upload ማድረግ ይችላል ማለት ነው። አንዳንድ በጣም ብዙ GB ያላቸው ነገሮች actually በ more GB ምናምን paid መሆን አለባቸው ይላል። So አንዳንድ ነገሮችን እንትን ማድረግ ትችላላችሁ። Okay፣ ቀጣይ ደግሞ plus ምልክቷን ተጭነን ምንድነው callout የሚል ነገር አለ። Actually callout ምንድነው የምታደርጉበት? It's just specific የሆኑ word ኦችን መጻፍ ከፈለጋችሁ በመሀል ምናምን የምትጽፉበት ነገር ነው። ይሄ በጣም ብዙም ጥቅም የሌለው ነገር ነው። Actually so እዚህ ጋር ከጻፋችሁ በኋላ ቀጣይም callout ያዘጋጅላችኋል ማለት ነው። ይሄ more ድምቅ አድርጎ እንዲታይ የሚያደርግላችሁ ነገር ነው። Actually so yeah፣ ይሄ ነው ጥቅሙ። ብዙም አትጠቀሙበትም ማለት ነው። ሌላኛው እዚህ ጋር quote የሚባለው ነገር ነው። Actually quote የሚባለው ነገር it's ምንድነው? ለምሳሌ እዚህ ጋር ለምሳሌ "Work hard", it's for quote። ራሳችሁን motivate ለማድረግ የምትጽፉበት ከሆነ "work hard" ብላችሁ እዚህ ጋር የምትጽፉ ይሆናል ማለት ነው። ይሄ quote የሚለውን ይተካል ማለት ነው። ሌላኛው table ነው። Table ደግሞ ራሳችሁ create ማድረግ ትችላላችሁ በቁጥር ምናምን፣ ልክ እንደ PowerPoint ማለት ነው። የራሳችሁን table እዚህ ጋር create አድርጋችሁ በ setting መጻፍ ትችላላችሁ። ይሄ table ነው። Table ማዘጋጀት ትችላላችሁ። Calendar፣ ይሄ የ social media management ስራ ላይ የምትሰሩ ከሆነ more እዚህ ጋር table calendar ኦችን በ Notion ማዘጋጀት ትችላላችሁ። ይሄ በጣም የሚገርም ነገር ነው ማለት ነው። So ይህንን table አማራጭ አዘጋጅቷል ማለት ነው። ይሄ በጣም ከ paid በላይ ነው። Like አሁን paid ኡን ብትጠቀሙ ከዚህ የተሻለ ነገር አታገኙም። Actually okay, so በጣም ብዙ ብዙ ነገሮች አሉ። Actually እያለፍኩ አንዳንድ ነገሮችን አሳያችኋለሁ። ቅድም image ን ተመልክተናል። Image ላይ create ማድረግ ትችላላችሁ። ቪዲዮ upload ለማድረግ 5 ሜጋባይት ነው የሚጠይቀው። So 5 ሜጋባይት በታች የሆነ ቪዲዮ በነፃ upload ማድረግ ትችላላችሁ። ግን ደግሞ paid ከፍላችሁ actually $20 መሰለኝ per month ነው actually እንደዛ ነገር ነው። So እዛ ላይ ገብታችሁ ከዚህ በላይ የሆኑ ቪዲዮዎችን upload ማድረግ ትችላላችሁ። Freelancing ስራዎችንም በእነዚህ መስራት ትችላላችሁ። ይሄም በጣም የሚገርም ነገር ነው ማለት ነው። Okay፣ ሌሎች ደግሞ እዚህ ጋር አሁን ለምሳሌ table ተመልክተናል። Broad view፣ እሱም ልክ እንደ table ነው actually። አሁን ለምሳሌ database ሙሉ እዚህ ላይ መሰራት ይችላል። Okay፣ database መሰራት ይችላል። More specific የምትፈልጉት ከሆነ more ቪዲዮዎችን በእነዚህ ሰራላችኋለሁ ማለት ነው። ብቻ በጣም የሚገርም የሚገርም ነገር ያለው እሱ ብቻ ሳይሆን ደግሞ ለምሳሌ Word እዚህ ጋር እንምጣ። አሁን ቀጣዩ ጋር እንምጣ። እዚህ ጋር ስንሄድ ጽሁፎችን ማስተካከል እንችላለን። Bold ማድረግ እንችላለን። Horizontal ምናምን ከስር እንዲሰምሩ ማድረግ እንችላለን። እሱ ብቻ አይደለም፣ word ኦችን color ማድረግ እንችላለን። እቺን A የምትለዋን ነገር ስትነኳት ለምሳሌ red purple እንንካና purple background ማድረግ እንችላለን። ለምሳሌ እዚህ ጋር green ብንል purple background ሆነልን ማለት ነው። ሌላ ጽሁፍ መጻፍ ከፈለግን ከስር አሳምረን መጻፍ እንችላለን። ሌላም ደግሞ ጽሁፎቹን color መቀየር እንችላለን። እዛው ላይ ገብተን text color የሚል አለ፣ background color የሚል አለ። Text color ላይ ገብተን yellow አድርገነው ጽሁፉን መጻፍ እንችላለን ማለት ነው። ራሱ አሁን ቢጫ ሆነ ማለት ነው። ይሄ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። Okay, so ሌላኛው እዚህ ጋር bold ማድረግ ይቻላል። ለምሳሌ ይኸው bold አድርጌ እዚህ ጋር መጻፍ እችላለሁ። እዛው bold የምትለዋን ነክቼ አሁን ለምሳሌ ቺን ብነካት አያችኋ እንደዚህ ማድረግ ይቻላል ማለት ነው። More የራሳቸው ጥቅሞች አሉት። So እናንተ basic የሚባለውን ነገር አሳያችኋለሁ። እነሱን ካወቃችሁ it's በጣም ቀላል ይሆንላችኋል ማለት ነው። ምልክት ስትነኳት ወደ በፊት የሚመልሳላችሁ ነው። ልክ እንደ undo ምናምን የምንላ undo ምናምን እንደምንላቸው undo፣ I don't know how to pronounce it፣ ግን undo መሰለኝ or undo፣ እንደዛ ማድረግ ይቻላል ማለት ነው። እሱ ብቻ አይደለም፣ በተጨማሪ ደግሞ ከ team ጋር መስራት ትችላላችሁ። ይህንን ነገር ከ team ጋር መስራት ትችላላችሁ ማለት ነው። ምንድን ነው እዚህ ጋር ይመጣላችኋል ራሱ team work፣ team space የሚል ነገር አላችሁ። So team space ላይ schedule ማድረግ ይቻላል። Meeting፣ የሚሰራውን ስራ progress ኡን መከታተል ይቻላል። ብዙ ነገሮችን አብራችሁ ማየት ትችላላችሁ እና በጣም የሚገርም ነገር አለው ማለት ነው። So የሌሎች ሰዎችን ኢሜይላቸውን እዚህ ላይ በማስገባት የምታደርጓቸውን ነገሮች እዚህ ጋር ወዲያው ስትጽፉ ነው actually እዛ ላይ የሚመጣላችሁ እና ይሄ በጣም ወሳኝ የሆነ tool ነው እና you can use it like your second brain። በጣም በቃ ብዙ ነገሮችን አብራችሁ መስራት ትችላላችሁ እና ይሄ የሚገርም tool ነው። በቃ መጠቀም አለባችሁ። More specific ከዚህ በላይ deep አድርጌ እንድሰራላችሁ ከፈለጋችሁ በትክክል ማለት ነው። ግን ደግሞ specific deep አድርጌ database ምናምን የሚባሉትን እንዳሳያችሁ ከፈለጋችሁ let me know on comment። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። Subscribe ማድረግ እንዳትረሱ። እዚህ ዓመት 6000 subscriber መግባት ነው አላማችን። So hit that subscribe button። Next ደግሞ በሚገርም ቪዲዮ እንገናኛለን። Bye.